ሰላም፣ እንዴት አላችሁ? በመላው ዓለም ያላችሁ ውድ የዩዋ ሚዲያ ተከታታዮች፣ እንግዲህ በወቅታዊ ጉዳይ ተመልሻለሁ። በተለያየ ቤተክርስቲያን እንግዲህ በተለያየ ቦታ የሚያገለግሉ አባቶቻችን፣ ቤተክርስቲያን አንዲት ናት፣ ዝምታቸውን እየሰበሩ ነው እና በዚህ ጉዳይ ሀሳባቸውን እየሰጡ ይገኛል። ያንን የምንመለከት ይሆናል። እስቲ በቅድሚያ ይህንን እኒና ይህንን ነገር እናድርግ። በዚች ልጅ ድርጊት ውስጡ ያልቆሰለ፣ ውስጡ ያልደማ፣ ያልተናደደ፣ ያልተበሳጨ፣ ያላለቀሰ ኦርቶዶክሳዊ ያለ አይመስለኝም። አይደለም ኦርቶዶክሳዊ፣ በሌላ ቤተ እምነት ያለ ሁሉ በዚች ልጅ ድርጊት አዝኗል። እኛ ግን ዛሬ ኦርቶዶክሳውያን ታሪክ እንሰራለን። ይቺ በመስቀሉ ስር የተሰጠችን እናታችን፣ ሁላችሁም comment ላይ ማርያም ሆይ እንወድሻለን ብላችሁ ጻፉ። ግዴላችሁም ጻፉ። ኦርቶዶክሳውያን፣ የሐዘናችንን ልብ የምታጽናና ድንግል ማርያም ናት። ሐዘነ ልቦናን የምታጽናና ወላዲተ አምላክ ናት። ስለዚህ ታጽናናናለች። ድንግል ማርያምን እንወድሻለን፣ ማርያም ሆይ እንወድሻለን እያላችሁ ጻፉ። ለብዙ እውነት ነው። በዚህ ልባችን ያልቆሰለ ያላለቀስን ሰዎች የለንም። በተለይ እኛ ኦርቶዶክሳውያን ከድንግል ማርያም ጋር ያለን ቁርኝነት በጣም ጥብቅ ነው። ስለዚህ ሁላችንም ከዚህ ከሀዘናችን እመቤታችን እንድታጽናናን ማርያም ሆይ፣ ድንግል ማርያም ሆይ እንወድሻለን እያላችሁ በ comment ጻፉ። እነዚህን ነገሮች እንመልከታቸው።
በ2018 መስተካከል ያለባችሁ ኦርቶዶክሳውያን ቲክታከሮች በደንብ ስሙ፣ መስተካከል አለባችሁ። መናፍቃን ኦርቶዶክስን ሲሳደቡ፣ ቅዱሳት ስዕላትን ሲቀዱ እያመጣችሁ የምትለጥፉ፣ ማስታወቂያ የምትሰሩላቸው ኦርቶዶክሳውያን ቲክታከሮች ተስተካከሉ። ለምንድን ነው የእነሱን ነውር እያመጣችሁ እየለጠፋችሁ እኛን ኦርቶዶክሳውያንን የምታሸማቅቁን? ለእነሱ እኮ ማስታወቂያ እየሰራችሁላቸው ነው እኮ። ይህ አይታወቃችሁም እንዴ? እስኪ እስከ ዛሬ ብዙ ተሳዳቢዎችን ለጠፋችሁ፣ ብዙ ቅዱሳት ስዕላትን የቀደዱ ሰዎችን ለጠፋችሁ፣ ምን ለውጥ አመጣችሁ? እነሱን ታዋቂ ከማድረግ ውጭ። እናንተ ስትለጥፏቸው ግን እነሱን ታዋቂ ያደረጋችኋቸው። እነሱ ደግሞ የሚፈልጉት ታዋቂነቱን ነው። አንዱ ልክ የአንዱን ቅዱስ ስዕል ቀዶ ታዋቂ ሲሆን እንደዚህም ለካ ታዋቂ መሆን ይቻላል እንዲልና ሌላው ደግሞ የአንዱን ቅዱስ ስዕል ይቀድና ይፖስታል። እናንተ ተቀብላችሁ ይኸው የቅዱሱን ስዕል ቀደደ፣ እከሌ እንደዚህ ያደረገ እያላችሁ ታዋቂ ታደርጉታላችሁ። እሱስ የሚፈልገው ታዋቂነቱን አይደል እንዴ? ስለዚህ ተስተካከሉ። የየትኛውን መናፍቅ ነውር እያመጣችሁ አትለጥፉብን። እኛ ስቅቅ አልን እኮ ማርያምን። አሁን ይህን ሰሞን የማርያምን ስዕል አድኖ ቀደደች የተባለችውን ልጅ ሁላችሁም ለጥፋችኋታል። እና scroll ሳደርግ የምመጣልኝ እሷ ነኝ። እንዲህ እኔ እኮ ቲክቶክ ማየት እኮ አልቻልኩም እኮ፣ ምክንያቱም scroll ሳደርግ የምመጣው እሷ ነች። እንዴት ነው ታዲያ የእመቤታችን ስዕል አድኖ ሲቀደድ ማየት የሚቻለው? ማንኛውም ኦርቶዶክሳዊ ስቅጥጥ ብሎ እንዴት ቶሎ እንደሚያሳልፈው። ስለዚህ አትለጥፉብን። እሷ ወይንም እነሱ መናፍቃኑ ቢለጥፉት ቢበዛ 500 ሰው ነው የሚያየው። ስለዚህ እዚያው ቤታቸው እንደፍጥርጥራቸው እንዲህ ቲክቶክ ላይ ሳይለጥፉ በቅዱሳን ላይ የሚያደርጉት ነውር ብዙ አይደለም እንዴ? እዚያው ቤታቸው ያድርጉ። እናንተ ግን እያመጣችሁ አትለጥፉብን። እንደው በመድኃኔዓለም እናንተ ባትፖስቱት እኛ ጋር አይደርስም፣ እኛም አንሳቀቅም ነበር። ግማሾቻችሁ like ና follow ለመሰብሰብ ነው። ይሄ ምንም አያወሻሽም። ግን እባካችሁ የመናፍቃን ማስታወቂያ ሰሪ አትሁኑ። ተስተካከሉ፣ እንስተካከል። Share copy link እያደረጋችሁ ለሁሉም ኦርቶዶክሳውያን ቲክታከሮች አድርሱልኝ። እወዳችኋለሁ። ክበሩልኝ።
እስኪ ይህች ልጅ የምትለውን አንዴ አድምጠን እንመለስ።
አያችሁ፣ ተጨመዳዷል። ለዚህ ይሰገዳል። አክብሬ፣ እናቴን አክብሬ ነው እቺን ስዕል ማልሰባብራት። የወለደችኝ ኦርቶዶክስ ስለሆነች ስለማከብራት እናቴን እንጂ አክቱ ብል መብቴ ነው። እዚህ ላይ ዝንብ ያራበታል። እዚህ ላይ I'm sorry to say እዚህ በረሮ ይሄድበታል። እዚህ ላይ አላረግም። እናቴ እኔ የገዛሁት አለ ምስል፣ ከፈለጋችሁ ቀድጄ ላሳያችሁ እስኪ ይለኛል። አያችሁ፣ ተጨመዳዷል። ለዚህ
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። የእግዚአብሔር ልጆች፣ የእመብርሃን የወላዲተ አምላክ የድንግል ማርያም የመስቀል የአስራት ልጆች፣ በመላው ዓለም ሆናችሁ የምትከታተሉ ኦርቶዶክሳውያን እንደምን ሰነበታችሁ? የልጅቷ ወንጀልና ድርጊት ሁላችሁ ተመልክታችሁታል። በእውነት በጣም የሚያሳዝን ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ያለ እንደዚህ አይነት ቤተክርስቲያን ተኮር ቅዱሳት ስዕላት ላይ ተኮር እየተደረገ ያለ በእውነት በጣም ያሳዝናል። ብዙዎችም ሲንሸራሸር አይተነዋል። ይህን ሰሞን ማለት ነው። ልጅቷ ያደረገችው የእመቤታችን የቅድስት ድንግል ማርያም ስዕል አድኖ በእጇን ስትቦጫጭቀው፣ ስትቀደው፣ ያልሆኑ ቃላትን ስትናገር አይተናል። እሷ ብቻ አይደለችም፣ ብዙዎችም በታቦት ላይ ሲዘባበቱ፣ ታቦት ላይ እንደፈለጉ ሲሳለቁበት፣ በገድላት ላይ፣ በተአምር መጻሕፍት ላይ እንዲሁም ደግሞ በንዋየ ቅድሳት የቤተ ክርስቲያን የኦርቶዶክስ ተዋሕዶ ቤተ ክርስቲያን የምትጠቀምባቸው ንዋየ ቅድሳት ላይ ብዙ ሲባል ሰምተናል ከዚህ በፊት ማለት ነው። እስካሁን በሕግ አልተጠየቁም። ለዚህም ሕግ አለ ብለን እንጠብቃለን። በሕግም ይጠየቃሉ ብለን እንጠብቃለን። ማንም ሰው ከሕግ በታች ነውና ከሕግ በላይ እንዳልሆነ ሁላችን እናውቃለን። ስለዚህ ሕግ ለምንድን ነው ታዲያ እንደዛ አድርገው እየተሳደቡ ያሉ፣ ቤተክርስቲያን እያዋረዷት ያሉ፣ በቅዱሳት ስዕላት ላይ እንዲራመዱ፣ መጥፎ ያልሆኑ ቃላት ቅዱሳት ስዕላት ስዕለ አድኅኖ እንዲቀዱ፣ ኦርቶዶክስ ተዋሕዶ ቤተክርስቲያን እንዲሳደቡ፣ በተለይም በመሀል ሀገር በአዲስ አበባ የፌዴራል መቀመጫ በሆነች አዲስ አበባ፣ የአፍሪካ ሕብረት መቀመጫ በሆነች አዲስ አበባ የብዝሃነት የሚያደፈርስ፣ የእምነት ቤተ እምነቶች የሚያደፈርስ እንደዚህ አይነት ወንጀል ሲፈጸሙ ለምንድን ነው የጸጥታ አካላት ሊይዟቸው ያልቻሉ? ከኋላቸው ከጀርባቸው ያለው ማን ነው እንድንል እንድንጠረጥር እያደረገን ነው። ስለዚህ በተለይም የጸጥታ አካላት እንደዚህ አይነት ወንጀል ሲፈጸም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማንም ተነስቶ ኦርቶዶክስ መሳደብ ልክ የስራ ፈጠራ እየሆነ እያየ ነው። ብዙዎቹም እያዘኑ ነው ያሉት ነው። እና ብዙ ወጣቱ ሲበዛ ወደ ብስጭት ሲገባ ጥሩ አይደለምና ከማንም በላይ የሚበልጠው እያንዳንዱ አንዱን የአንዱን ማክበር እንዳለበት፣ አንዱን የአንዱን እምነት ማክበር እንዳለበት ግድ ይላል ማለት ነው። ሌላ ሰላም ነው የሚበልጠው ከሁሉ በላይና ሰላም የሚያደፈርሱ አይደሉም ወይ? እንደዚህ አይነት የወንጀል ቃላት፣ ንግግር፣ የወንጀል ስራ በህዝብ ላይስ የሆነ ጥርጣሬ፣ ጥላቻ የሚዘሩ አይደሉም ወይ? የጸጥታ አካላት በአዲስ አበባ ያላችሁ፣ በሌላ በክፍለ ሀገር ያላችሁ ለምንድን ነው እንደዚህ አይነት በቁጥጥር ስር በአስቸኳይ በቁጥጥር ስር እንዲውሉ የማታደርጉ ብለን ጥያቄያችን አሁንም በጥያቄ ምልክት አስቀምጠን እናልፋለን፣ እንጠብቃለንም። እንደዚህ አይነት ማንም ከህግ በታች የለም ብለን ስለምናምን ማለት ነው። ሌላ የቤተ ክርስቲያን የህግ ክፍል አካላት የተቀመጣችሁ፣ የቤተ ክርስቲያን ደሞዝ እየበላችሁ፣ የቤተ ክርስቲያን ድጎማ እየተደጎማችሁ እንደዚህ አይነት ታቦታት ሲሰደቡ፣ ቅዱሳት ስዕላት ሲቀደዱ፣ በንዋየ ቅዱሳት ላይ ሌላ ነገር ሲሰራ፣ ኦርቶዶክስ ተዋሕዶ ቤተክርስቲያን ስትሰደብ በተማራችሁበት ህግ መሰረት አድርጋችሁ ለምንድን ነው ወደ ህግ እንዲቀርቡ ያላደረጋችሁ ብለንም ጥያቄ እናንተን እንጠይቃለን። ሌላ ለምንድን ነው አሁን እኔ እሷ ጋር አይደለም፣ እሷ ለምን ተሳደበች እንደዚህ ለምን ሆነ ሳይሆን እሷ ብቻ አይደለችም። ኦርቶዶክስ መሳደብ እንደ የስራ ፈጠራ ከሆነ ሰንበትበት ብለዋል ብዙዎች ናቸው። ግን ሲጠየቁ አላየንም። ከጀርባቸው ያለው ማን ነው? እንደዚህ እንዲሳደቡ፣ እንደዚህ በድፍረት በእውነት በአደባባይ ኦርቶዶክስ እንዲሳደቡ፣ ኦርቶዶክስ የምትገለገልባቸው ንዋየ ቅዱሳት ላይ እንዲቀዱ፣ እንዲያቃጥሉ ወይ ደግሞ ክፉ እንዲሰሩ ከጀርባቸው ሆኖ የሚያበረታታቸው ማን ነው? ወይስ ማን ተማምነው የሚለውን ነገር ጥያቄ ምልክት አስቀምጠን እናልፋለን። በእውነት ኦርቶዶክስ ተዋሕዶ ቤተክርስቲያን ለሀገርም ባለውለታ በማንም ላይ ክፋትን እየሰራችም አይደለምና ማንም የማንም ቤተ እምነት ማክበር መከባበር ግድ ይላል ማለት ነው። አንድ ሀገር እስካለን ድረስ መከባበር፣ ሰላም፣ አንድነት ነው የሚጠቅመውና በእውነት ስለ ሰላም ስለ አንድነት ሲባል እንደዚህ አይነት ወንጀል የሚሰሩ አካላት ወደ ሕግ እንድታቀርቧቸውም ሁልጊዜ ጥያቄያችን ነው። ግን ጥያቄያችን እስካሁን አልተመለሰም፣ አልቀረውም። እንደዛ አይነት የሚያደርጉ ወንጀል የሚፈጽሙ በአደባባይ ወንጀል መፈጸም ራሱ ወንጀል ነውና በሕግ አለመጠየቅም ራሱ ወንጀል እየሆነ ነው ያለውና እንደዚህ አይነት የሚያደርጉ ሰላም የሚያደፈርሱ አንድነት የሚያበላሹ ሰዎች በሕግ መጠየቅ ግድ ይላል ማለት ነው። የጸጥታ አካላት እንደዚህ አይነት ወንጀል የሚሰሩ ሰዎች ለብዙሃኑ ሕዝብ ሲባል ለሀገርም ሲባል በሕግ መጠየቅ ግድ ይላል ማለት ነው። ሌላ መንግስትም እንደዚህ አይነት ሲያይ ዝም ብሎ አይቶ እንዳላየ ማለፍ የለበትም ለማለት እፈልጋለሁ።
ሌላ በቤተ ክርስቲያን ለምንድን ነው ቤተ ክርስቲያን ኦርቶዶክስ እንደዚህ እየተዋረደች ያለች? ንዋየ ቅዱሳቶቿ ለምንድን ነው በአደባባይ እየተሰደቡ እየተቃጠሉ ወይም ደግሞ እየተቀደዱ ያሉ? ምክንያቱ ምንድን ነው ካላችሁኝ ግን ለዚህ ምክንያት ሁሉ በተለይ ብፁዓን ሊቃነ ጳጳሳት መልካም ይሰሩና በእውነት የእውነት አባቶች አይደለም እኔ እያልኩ ያለው ግን ከኦርቶዶክስነት ይልቅ በብሔራቸው የሚያምኑ፣ ከኦርቶዶክስነት ይልቅ ለስልጣናቸው የሚጨነቁ፣ ከኦርቶዶክስነት ይልቅ ለገንዘብና ለሌላ ጥቅማ ጥቅም የሚያስቡ ብፁዓን ሊቃነ ጳጳሳት ግን አሳልፈው ቤተ ክርስቲያን እንድትሰደብ፣ ንዋየ ቅዱሳቶቿ እንዲቀደዱ፣ ቤተ ክርስቲያን ዝቅ ብላ እንድትረገጥ ወይም ደግሞ ያልሆነ ማንም መጥቶ እንዲሰድባት እያደረጉ እንዳሉ ግን ይታወቃል ማለት ነው። ስለዚህ ለምንድን ነው ለዚህ ምክንያት ከሆነ ካላችሁ በውስጥ መከባበር ከሌለ፣ በውስጥ ስለ ቤተ ክርስቲያን የሚጨነቁ አባቶች ከሌሉ፣ አዎ ከውጭ መጥተውማ ይሰድቧታል፣ ንዋየ ቅዱሳቶቿም ይቀዳሉ፣ ያዋርዳሉ። ስለዚህ ስለ ሹመታቸው ሲሆን ብዙ ጥቁር ያስለብሳሉ፣ ወጣቶቹም በሌላ መልክ እንዲሰለፉ ያደርጋሉ። ብዙ ይጨነቃሉ። ቤተክርስቲያን ስትዋረድ፣ ቤተክርስቲያን ስትዘለፍ፣ ንዋየ ቅዱሳቶቿ ሲዋረዱ ግን ትንፍሽ የሚል ማንም እንኳ የለም፣ አንድ ሊቀ ጳጳስ የለም። እና በእውነት በጣም ያሳዝናል፣ በጣም ያሳዝናል። በእውነትስ ቤተክርስቲያን በእነሱ ነው እየተመራች ያለች ሆይ ብለን እንድናልፍም አድርጎናል ማለት ነውና በእውነት ለዚህ ደግሞ ዋና ትልቁ ክፍፍል እየተደረገ ያለ ደግሞ የጎጃም ሲኖዶስ ብለው የሚመሰርቱ እነሱ ናቸው። የትግራይ ሲኖዶስ ብለው የሚመሰርቱ እነሱ ናቸው። የኦሮሚያ ሲኖዶስ ብለው የሚመሰርቱ ናቸው። አንድ ቤተክርስቲያን አንድ አምላክ ሳይሆን አብዛኛው እየሰበኩ የሆነ ችግር ሲፈጠር ደግሞ ሁሉ እያንዳንዱ ጳጳሳትም ሳይቀር ወደ ብሔራቸው ወደ አካባቢያቸው ማምለጫ አድርገውታል። አሁን ከብሔር ይልቅ ከአካባቢ ይልቅ በእውነት ለክህነትና ለዓላማ ለቤተ ክርስቲያን መቆም የነበረባቸው እነሱ አሳልፈው በመስጠታቸው ይኸው ቤተ ክርስቲያን እየተዋረደች ንዋየ ቅዱሳቶቿ በአደባባይ እየተቀደዱ ማየት ካየን ሰንበትበት ብለናልና በእውነት በጣም የሚያሳዝን ነው። ብፁዓን ሊቃነ ጳጳሳት ለቤተ ክርስቲያን በእውነት ለቆማችሁለት ዓላማ ስትሉ ቤተ ክርስቲያን አሳልፋችሁ ቤተ ክርስቲያን እንድትሰደብ አታድርጉ። ስለ አንድነት ሁል ጊዜ አንድነታችንን ጠብቃችሁ ቤተ ክርስቲያናችን ስርዓቷን ሕጓን ጠብቃችሁ ካላለፋችሁ ታዲያ ምን ዋጋ አለው? ስለዚህ ቤተ ክርስቲያን ተው የሚል አሁን የላትም ማለት ነው። በጣም ነው የሚያሳዝነው። በመላው ዓለም ያላችሁ ግን ኦርቶዶክሳውያን መናደድ አያስፈልግም፣ መበሳጨት አያስፈልግም። ልበ አምላክ ቅዱስ ዳዊት እንዲህ ብለዋል። አሌ ሎን ለከናፍረ ጉህልት እለ ይነባ አመፃ ላዕለ ጻድቅ በትዕቢት ወበመንኖ ይላል መዝሙረ ዳዊት መዝሙር 30 ቁጥር 18 ላይ በድፍረትና በትዕቢት በመናቅም በጻድቅ ላይ የሚናገሩ የሽንገላ ከንፈሮች ድዳ ይሁኑ ይላል። ስለዚህ ብዙዎች በቅዱሳን ላይ ብዙ ክፋት ቢሰሩ አይደለም በቅዱሳን ላይ በክርስቶስም ብዙ ክፋት በሚሰሩበት ሰዓት ክርስቶስ ሲሰቀል የሚያደርጉትን አያውቁምና ይቅር በላቸው። አሁን እንደዚህ ያደረገችልች ወይ ደግሞ እንደዚህ በሚያደርጉ ሰዎች ላይ ለምንድን ነው በሕግ የማይጠየቁ የሚለው ጥያቄ ነው እንጂ እኛ በተሳደቡ ሰዎች ላይ አይደለምና የሚጠይቃቸው አካል ግን በሕግ እንዲጠየቁ ቅድሚያ ለሕዝብና ለቤተ ክርስቲያን ክብር መስጠት ግድ ይላልና።
የነካካችው አካል ማን እንደሆነ ማወቅ ስላለባት፣ የወጋጋቻቸው አካላት ማን እንደሆኑ ማወቅ ስላለባት ጫፍ እስከ ጫፍ ቪዲዮ እየሰራን የ live ርዕሳችን እያደረግን ማንን እንደነካችብን፣ እንደሰደበችብን፣ እንዳዋረዳችብን እስኪገባት ድረስና አይዞሽ ያሏት ሰዎች መልሰው አፋቸውን እስኪዘጉ ድረስና እሷም ወጥታ ድምጿን እስክታሰማ ድረስ፣ ከተደበቀችበት ጉድጓድ እስክትወጣ ድረስ የትኛውም ኦርቶዶክስ ባለማቋረጥ ድምፁን ማሰማት አለበት። ተደብቆ መኖር አይቻልም። ኦርቶዶክስን ሰድቦ፣ ድንግል ማርያምን አዋርዶ፣ አንቋሾ፣ ምራቅ ተፍቶ በነፃነት ወጥቶ መግባትም ተደብቆ እስከ መቼ ድረስ ሰው ተደብቆ ይኖር አይቻልም። ወጥታ ለፍርድ ቀርባ ለዘመናት ቤተክርስቲያንን ሀገርን ስጠብቅ የኖረችን ቤተክርስቲያን ምሕረት ካደረገች አደረገች፣ በህግ ትጠየቅ፣ ትታሰር ካለችም ትታሰር። ከዛ ውጪ ግን ጨርቋን የእግሯን ጥፍር እንኳን ማንም ሳይነካት ጭረት ሳይደርስባት ቀጥ ለጥ ብላ ወጥታ እጇን ለመንግስት መስጠት መቻል ይኖርባታል። እሷ ራሱ እንደዛ ለማድረግ ግን እኛ መለሳለስ አይደለም
ካስተዋል ድርጊት ፈጽሞ በነጋታው ሲለቀቅ እንዴት እንደደነፋ አስታውሳችሁ? እሱም ባይምሯችሁ ያዙልኝ። በሁለተኛ ደረጃ ትዝታውን እንዴት በባንዲራ ተቀብለው በአበባ እንደሸኙት አይታችኋል። እሱን ያዙልኝ። ሶስተኛ ልመርቅ፣ የአቡነ ተክለ ሃይማኖትን ስዕለ አድኖ የቀደደው ሰው በ guard እንደሚጠበቅ ታውቃላችሁ። ቤት ተከራይተውለት ቀይረውለት ምናምን ዘና አድርገው እንደሚያኖሩት ልንገራችሁ። ይሄንን አይምሯችን ይረዳ።
ህግ ቦታ
ዛሬ እንጮኻለን፣ እንረሳዋለን። ትዝታዩ እንደዚያ አላግጦ ሄደ። መንግስት ምንድን ነው ያለው? እየፈለግነው ነው። ያያችሁ ሰው ጠቁሙን። Seriously፣ ይሄ flyer በትኖ ቀን ቆርጦ ይሄ ሚሊኒየም አዳራሽ ላይ እንደዚያ ምንድን ነው የሚባለው? እንደዛ አደባባይ ላይ የነበረን ሰውዬ ጠፍቶን እየፈለግን ነው።
የመጀመሪያው ነገር እህታችን ስሟን አላውቅም፣ ፕሮቴስታንት እምነት ተከታይ እንደሆነ ሰምቻለሁ። ቅድም የነበርኩበት ቤት ፕሮቴስታንት እንደሆነ ስለሰማሁ እህታችን ፕሮቴስታንት ከሆነች ወደ 4 ወሯ 5 ወሯ የሚባል ነገር ሰምቻለሁ። ትምህርት ተምራ ከሆነ ደግሞ ትምጣ፣ ምንም ችግር የለውም። ትምጣ፣ ትምጣና ደግሞ ጥያቄ ትጠይቅ። በራችን ክፍት ነው። እሷን አሳምነን ወደ ህይወት ማምጣት ነው የምንፈልገው እኛ። እሷ ላይ ድንጋይ ማንሳት ሳይሆን የምንፈልገው እሷን አሳምነን ቢቻል ወደ ህይወት ማምጣት፣ ወደ ንስሐ ማምጣት።
እንጨት ነው፣ ጣዖት ያመልካሉ እያለ ሲናገር ምን ተደረገ? ምንም። ተሸልሞ ዋናው እንዲያውም ፓስተር ጻዲቁ አብዶ መጥቶ ሸልሞት ንግግር አድርጎለት ነው የሸኘው። So ምን ችግር አለ? Experience አለ፣ አደረገችው። ነገም ይደረጋል። ምን ታመጣላችሁ? እንደውስ እናንተስ ቢሆን እንዲህ መዝሙር ምን ታመጣለህ? እዚህ ውስጥ ያላችሁ ጨዋችሁ ትቀር ምን ታመጣላችሁ? እኔ ቤተ ክህነቱ ላይ ብንጮህ የበለጠ መፍትሄ ያመጣል። ቤተ ክህነቱ ተኝቷል፣ መቀስቀስ አለበት። ምንደኛው ቅጥረኛው በዝቷል። እሱ ላይ ነው መስራት ያለብን። አሁን ዛሬ ያወራነው ነገር ነገ የለም።
ያደረገችው ነገር በጣም ነውር ነው፣ በጣም ስህተት ነው። ድፍረት በተሞላበት፣ ንቀት በተሞላበት፣ ከኋላ አይዞህ ባይ ወይንም ደግሞ በርቺ ተናገሪ እኛ አለንልሽ ያለ አካል በሚመስል ልክ አካባቢ ላይ ባሉም አካላት የሚሆን እቺ ልጅ ተይዛ በአቅራቢያው ባለ ፖሊስ ጣቢያ በቃ መቅረብ አለባት። Immediately በአንድ ቃል ድምፅ ማሰማት ያለብን ትገደልልን ምናምን ምናምን ሳይሆን በቃ ተገቢውን የሆነ ቅጣት እና እርምጃ ሊወሰድባት ይገባል በሚል መጠየቅ መብታቸው።
የእመቤታችንን ስዕል ስትመለከቱ ትኩረታችሁን የሚስበው ምንድን ነው? ሁለት ልብ መጎናጸፊያ ሰማያዊ ከላይ ከውስጥ ቀይ ትለብሳለች አይደል? ቀይ ምንድን ነው? በእስራኤል ደናግል ቀይ ግምጃን ይለብሳሉ። እናቶች ደግሞ ሰማያዊ መጎናጸፊያ። እሷ ድንግልናን ከእናትነት እናትነትን ከድንግልና በመደረቧ ሁለቱንም ትለብሳለች። ግን በደንብ አድርጋችሁ ሰማያዊውን ስታዩ እላዩ ላይ ምን አለ? አረ በሞቴ ስለ ማርያም አይታችሁ አታውቁም እንዴ? እላዩ ላይ ምን አለ? ከዋክብት አሉ አይደል? አዎ፣ ይሄን ነው አውቃ። ከዛ ብዙዎቹን ከዋክብት ተውና ደግሞ ትከሻዋ ጋር ሂዱ። ምን አለ? አንድ እዚህ ጋር ኮከብ አለ። ከዛስ እዚህ ጋር ግንባሯ ላይ ትልቅ ኮከብ ይሳላል። አንዱ ትከሻዋ ነው፣ ግን አይታይም። በማን ተከልሏል? በልጇ ተከልሏል ማለት ምን ማለት ነው ይሄ? ሶስቱ ከዋክብት የአብ የወልድ የመንፈስ ቅዱስ ምሳሌ ናቸው። የአብና የመንፈስ ቅዱስ፣ ይሄስ የራሱ የወልድ ነው። ሁለተኛ በንጽሐ ስጋ አንድ፣ በንጽሐ ነፍስ ሁለት፣ በንጽሐ ልቡና ሶስት። ተመልከቱ። ስለዚህ ኮከብ ልዑል እንደሆነ ድንግል ማርያምም ምንድን ናት? ልዕልት ናት። ኮከብ ብሩህ እንደሆነ ድንግል ማርያምም በሃይማኖት በምግባር በንጽህና በቅድስና የበራሽ ናት። ኮከብ ውብ እንደሆነ ድንግል ማርያምም ምንድን ናት? ኧረ።